ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ የጃፓን የእንቁላል አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። የጃፓኖቹን የእንቁላል ጥቅልል ለማዘጋጀት የሚያስፈልገን 6 እንቁላል፣ አንድ የተፈቀፈቀ ወይም የተከተፈ ካሮት፣ አንድ የባሮ ሽንኩርት፣ ዘይት፣ ጨው እንዲሁም ቁንዶ በርበሬ ናቸው። በመጀመሪያ እንቁላሉን ነው የምመታው። አረፋው እስኪወጣ ድረስ በደንብ መምታት አለብን። እንደዚህ በደንብ አረፋው እስኪወጣ ድረስ ከመታነው በኋላ እናጠለዋለን። እንቁላሉን በምናጠልበት ሰዓት ከላይ እንደ ንፍጥ የሚመስል ነገር ይቀራል። እሱ እንደ ጮማ ነገር አይነት ስለሆነ እናስወጣዋለን። አሁን ደግሞ በቂ ነው የምንለውን ጨው፣ ቁንዶ በርበሬ፣ ከትፈን ያዘጋጀናቸውን የባሮ ሽንኩርትና ካሮቱን እናስገባና እናዋህዳቸዋለን። እንቁላሉን በደንብ ካዋሃድነው በኋላ ወደ መጋገሪያችን እንወስደዋለን። በምንጋግርበት ሰዓት እሳታችንን ሚዲየም ላይ ነው ማድረግ ያለብን። እንቁላሉን በምንጋግርበት ሰዓት በጣምም ሳይወፍርብን በጣምም ሳይሳሳ ለመጠቅለል እንዲመቸን አድርገን እንጋግረዋለን። እንቁላሉ ያልበሰለ ከላይ በኩል ካገኘን ልክ እንደዚህ እያንቀሳቀስን ወይም ወደ ላይ ወደ ታች እያደረግን እንዲበስል ማድረግ እንችላለን። እንቁላሉ እንደዚህ ምጥጥ ብሎ ብስል ካለልን በኋላ ከላይ ጀምረን በትንንሹ እያደረግን እናጥፈዋለን። ከዛም መጥበሻችን እንዳይዝብን የዘይት ስፕሬ ካለን ስፕሬ፣ አለበለዚያ ደግሞ በዘይት እያደረግን እናስስና የቀረውን እንቁላል ደግሞ እያረግን የመጀመሪያውን ባደረግነው ተመሳሳይ እያደረግን እያበሰልን እየጠቀለልን እስከ መጨረሻው እንሄዳለን። በመጨረሻም እንቁላሉን ልክ እንደዚህ አገላብጠን ከጠበስን በኋላ ከእሳት እናወጣዋለን። እንቁላሉን እንደምንፈልገው ወይም ለመብላት እንዲመቸን አድርገን እንቆራርጥና እናዘጋጀዋለን። እንደዚህ ሳህን ላይ ካስተካከልኩት በኋላ hot sauce ነው የማደርግበት። Hot sauce ካልፈለግን በካቻፕ መብላት እንችላለን።
ይህን ይመስላል ምርጥ የጃፓን እንቁላል አሰራር። እንደወደዳችሁት እርግጠኛ ነኝ። አስተያየት፣ ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።